በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአብ ስም አምኜ አብን ወላዲ ብዬ፣ በወልድ ስም አምኜ ወልድን ተወላዲ ብዬ፣ በመንፈስ ቅዱስ ስም አምኜ መንፈስ ቅዱስን ሰራጺ ብዬ ምንም ላጠይቆተ አካላት በስም በግብር በአካል ሶስት ብልም በባህሪ በሕልውና በአገዛዝ በስልጣን አንድ አምላክ ብዬ አምኜ ረድኤተ እግዚአብሔርን አጋዥ በማድረግ የእግዚአብሔርን ቃል እንማማራለን። በሁለት ወገን ድንግል በምትሆን በእመቤታችን አማላጅነት ቃል ኪዳን በማመን የእግዚአብሔርን ቃል እንማማራለን። የሚስጥር ባለቤት እግዚአብሔር ለሁላችንም ምስጢሩን ጥበቡን ይግለጽልን። እንኳን ለብርሃናተ ዓለም ቅዱስ ጴጥሮስ ወጳውሎስ እንዲሁም ለወርኃዊ መታሰቢያ ለጻድቁ አባታችን በዓለ ክብር በሰላም በጤና አደረሳችሁ አደረሰን። እነሆ ዛሬ ሐምሌ 5 ቀን የሁለቱ ሰማዕታት የቅዱስ ጴጥሮስና ጳውሎስ የሰማዕትነታቸው መታሰቢያ በዓል ነው። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ዘኢጾረ መስቀለ ሞትየ ኢይክል ይጸመደኒ፣ የማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ መስቀሉን ተሸክሞ በኋላዬ ያልተከተለኝ ለእኔ ሊሆን አይገባም። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ይህን ኃይለ ቃል ለአባቶቻችን ሐዋርያት ለመረጣቸው ለቅዱሳን ሐዋርያት የተናገረው ኃይለ ቃል ነው። እንግዲህ አስቀድሞ ለዓለም ድነት መከራ መስቀልን የተሸከመ ጌታችን ኢየሱስ ክርስቶስ ነው። መከራ መስቀሉን ተሸክሞ ዓለምን ያዳነ፣ ዓለምን የተቤዠ ጌታችን ኢየሱስ ክርስቶስ ነው። የእሱ ተከታዮች ደግሞ የራሳቸው የሆነ የእያንዳንዳቸው መከራ መስቀል የሚሸከሙት አለ ማለት ነው። ጌታችን ኢየሱስ ክርስቶስ ለዓለም ድነት መከራ መስቀልን ተሸከመ። ዓለምን ለማዳን የተሸከመው መስቀል ነው። የእሱን መስቀል ማንም ሰው መሸከም አይችልም። የእርሱ ብቻ ነው። ነገር ግን ከእርሱ ኋላ የሚከተሉ 12ቱ ሐዋርያት በመንፈስ ቅዱስ የቃኛቸው፣ ከተለያየ ተግባረ ስራ የጠራቸው፣ ለተጋድሎ የመረጣቸው አባቶቻችን ሐዋርያት ናቸው ከኋላ የሚከተሉት። ስለዚህ ሲከተሉት የሚገጥማቸውን መከራ፣ የሚገጥማቸውን ሰማዕትነት፣ የሚገጥማቸውን ተጋድሎ ማወቅ ስላለባቸው ዘኢጾረ መስቀለ ሞትየ ኢይክል ይጸመደኒ ብሎ በዚህ በወንጌሉ ቃል አስተምሯቸዋል። በዚህም መሰረት 12ቱ ሐዋርያት ጸጋ መንፈስ ቅዱስን ከተጎናጸፉ በኋላ ያው ሁሉም ለተለያየ ተልእኮ በዓለም ላይ 72 ቋንቋ ተገልጾላቸው የክርስቶስን ወንጌል በማስተማር ተጉዘዋል። ከነዚህም መካከል በዛሬው ዕለት የሰማዕትነታቸውን መታሰቢያ የምናከብርላቸው የመጀመሪያው ሊቀ ሐዋርያት ቅዱስ ጴጥሮስ፣ ሁለተኛው ደግሞ ብርሃነ ዓለም ቅዱስ ጳውሎስ ነው። ስለዚህ የእነዚህ የሁለቱ ሰማዕታት ረድኤት በረከት ከሁላችን ጋር ይሁን። ቅዱስ ጴጥሮስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከዓሣ አጥማጅነት የጠራው፣ በወንጌል መረብነት ሰዎችን ታጠምድልኛለህ ብሎ ተከተለኝ ያለው የጌታችን ኢየሱስ ክርስቶስ አገልጋይ ነው። ቅዱስ ጴጥሮስ በቤተ ሳይዳ ነው የነበረው። ጌታችን ኢየሱስ ክርስቶስ ከተጠመቀ በኋላ የጠራው ሐዋርያ ነው። ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስን እስከ መከራው ድረስ አብሮ ያገለገለ የኖረ ሐዋርያ ነው። በነበረው ፍጹም እምነትና ለአምላኩ ቀናይ ፍቅር የነበረው ሐዋርያ ስለነበረ በዚህም ፍጹም እምነቱና ቀናነቱ ቀናይነቱ ጌታችን ኢየሱስ ክርስቶስ በሐዋርያት ሁሉ ላይ ሾሞ ሊቀ ሐዋርያት አድርጎታል። እንግዲህ ቅዱስ ጴጥሮስ በዚህ በማቴዎስ ወንጌል ጌታችን ኢየሱስ ክርስቶስ እንዴት እንዳከበረው እንደሾመው በምዕራፍ 16 ቁጥር 13 ጌታችን ኢየሱስም ወደ ፊልጵስዩስ ቂሳርያ በደረሰ ጊዜ የሰው ልጅ ሰዎች ማን ይሉታል ብሎ ሐዋርያትን ጠየቃቸው። ዮሐንስ ነው መጥምቅ ነው የሚሉ አሉ። እኩሌቶቹም ኤልያስ ነው ይለዋል፣ እኩሌቶቹም ኤርሚያስ ነው ይለዋል፣ እኩሌቶቹም ከነቢያት አንዱ ነው ይለዋል አሉት። እንኪያስ እናንተ ማን ትሉኛላችሁ ባለ ጊዜ ከሐዋርያት መካከል ለአምላኩ ቀናኢ የነበረ በእምነቱ ፍጹም የነበረ ቅዱስ ጴጥሮስ አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ ብሎ መለሰለት። በዚህም መልሱ ጌታችን ኢየሱስ ክርስቶስ ተደስቶ የዮና ልጅ ስምዖን ጴጥሮስ ሆይ አንተ ብፁዕ ነህ፣ በዚች ሃይማኖት አለትነት ቤተ ክርስቲያኔን እሰራታለሁ፣ የገሃነምም ደጆች አይችሏትም። ይህንንም ስጋዊና ደማዊ ሰው አልገለጠልህም የሰማዩ አባት የገለጠልህ እንጂ ብሎ ብፁዕ ነህ ብሎ አመስግኖት የመንግሥተ ሰማያት ቁልፍ ሰጥቼሃለሁ፣ በምድር የምታስረው በሰማይ የታሰረ ይሆናል ብሎ በሐዋርያት ላይ የሾመው በሐዋርያት ላይ ያከበረው ቅዱስ ጴጥሮስ አባታችን ነው። እንግዲህ ቅዱስ ጴጥሮስ የእግዚአብሔርን ጸጋ መንፈስ ቅዱስ ተቀብሎ ለአገልግሎት በመሰማራት በተለይ በኢየሩሳሌምና አካባቢ፣ በኢዮጴ፣ በልዳ፣ በተለያዩ ቦታ የክርስቶስን ወንጌል በመስበክ በሁለት ቀን ብቻ ወንጌልን ሰብኮ ቁጥራቸው እጅግ ብዙ የሆኑ ሰዎች ምንተ ንግበር እንዲሉ ያሰኘ፣ ንስሐ ገብተው ኢየሱስ ክርስቶስን አምነው እንዲጠመቁ ያደረገ ሐዋርያ ነው። ቅዱስ ጴጥሮስ በዚህ በጎ ስራው መልካም ሐዋርያነት በኢየሩሳሌምና በኢዮጴ በልዳ ብቻ ሳይሆን ከዛም ውጪ በአንጾኪያ ጭምር የኢየሱስ ክርስቶስን ወንጌል በመስበክና በማስተማር በማገልገል ቅዱስ ጴጥሮስ ሐዋርያነቱን የፈጸመ የጌታችን ኢየሱስ ክርስቶስ ያደራ ቃል ግዳጁን የተወጣ ሐዋርያ ነው። ታዲያ አባታችን ቅዱስ ጴጥሮስ በዚህ አገልግሎቱ ላይ ሳለ በሕይወተ ሥጋ እያለ ጌታችን ኢየሱስ ክርስቶስ ከዚህ ዓለም የሚለይበትን ዕለተ ዕረፍቱን ገልጾለታል። እንግዲህ ቅዱስ ጴጥሮስ ሐዋርያነቱን ስራ እያገለገለ እየሰራ በተለይ ዛሬ ለእኛ ለምዕመናን ቀድሞም ለነበሩ ዛሬም ላለነው ወደፊትም ለሚኖሩት ሁሉ ሶስት ጠቃሚ መልእክቶችን ጽፎ የሄደ ሐዋርያ ነው። በዚህ ሶስት መልእክታት ውስጥ በተለይ በዛሬው ዕለት በዓለ ዕረፍቱን በምናከብርለት ዕለት አስቀድሞ ጌታችን ኢየሱስ ክርስቶስ ገልጾለት እንዴት ፈጥኖ በዓለ ዕረፍቱ እንደሚከወን ዕለተ ሞቱን በዓለ ዕረፍቱን ገልጾለታል። በሁለተኛ ጴጥሮስ ምዕራፍ 1 ቁጥር 14 ጌታዬ ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየት ፈጥኖ እንዲሆን አውቃለሁና ይላል። እንግዲህ በዚህ በሁለተኛ ጴጥሮስ በምዕራፍ 1 ቁጥር 14 ጌታዬ ኢየሱስ ክርስቶስ እንዳመለከተኝ ከዚህ ማደሪያዬ መለየቴ ፈጥኖ እንዲሆን አውቃለሁና ብሎ አስቀድሞ በዚህ በጻፈው መልእክት ላይ ቅዱስ ጴጥሮስ ተናግሯል። እንግዲህ ከዚህ በኋላ አባታችን ቅዱስ ጴጥሮስ ወደ ሮም ከተማ የጌታችን የመድኃኒታችን ኢየሱስ ክርስቶስን ቅዱስ ወንጌል ለማስተማር ለመስበክ ወደ ከተማይቱ ገባ። በዚህ ጊዜ በወቅቱ የነበሩ ነገስታት እነ ኔሮን ቄሳር፣ ሌሎቹ መኳንንት፣ መሳፍንት ኢየሱስ ክርስቶስን እንዲቀበሉ ጌታችን ኢየሱስ ክርስቶስ የዓለም መድኃኒት እንደሆነ ዓለምን ለማዳን እንደመጣ በስሙ አምነው ሕይወት እንዲያገኙ ከተማውን ሁሉ ወንጌልን ሰበከ ይላል። የከተማው ገዢ አክርጶስ ከነቁባቶቹ እጅግ አያሌ ሰዎች አመኑ ይላል። በዚህ ሰዓት እንደውም ቅዱስ ጴጥሮስ ወደ ሮም ከተማ ገብቶ በሚያስተምርበት ጊዜ በክፉ ባጋንንት ስራ ተሰማርቶ የነበረ መሰሪ ሲሞን ለመቃወም ሲል በጌታችን በኢየሱስ ክርስቶስ ባደረበት ጸጋ ቅዱስ ጴጥሮስ ገስጾ አጠፋው ይላል። ይህን ታምራት ያዩ ብዙ ሰዎች በሐዋርያው ቅዱስ ጴጥሮስ ጸጋ ትእምርት በቅዱስ ቃሉ አምነው ተጠምቀው ብዙዎቹ በኢየሱስ ክርስቶስ ስም አምነው ክርስቲያኖች ሆኑ ይላል። ታዲያ ቅዱስ ጴጥሮስ በዚህ አገልግሎቱ ብዙ የከበሩ ሴቶች ሁሉ በወንጌል ቃሉ እንዲያምኑ አደረጋቸው ይላል። በዚህም ስራው በማገልገል እያለ በጌታችን በኢየሱስ ክርስቶስ ባደረበት ጸጋ ብዙ ድውያንን፣ ብዙ ሕሙማንን፣ ብዙ በሽተኞችን በቃሉ በጥላው በልብሱ የፈወሰ ሐዋርያ ነው። ባደረበት የጌታችን ኢየሱስ ክርስቶስ ጸጋ ቅዱስ ጴጥሮስ ብዙ ገቢረ ተአምራትን ወመንክራትን የፈጸመ ሐዋርያ ነው። ታዲያ በዚህ ሰዓት ብዙ ሰዎችን በማሳመኑ በሮም ከተማ ብዙ ገድልና ትሩፋት በመፈጸሙ በክፉ ጠላትነት የተነሱት እነ ኔሮን ቄሳርና መኳንንቶች፣ ገዢዎች ቅዱስ ጴጥሮስን ለመግደል ተማከሩ ይላል በዛው በሮም ከተማ ውስጥ። በዚህ ጊዜ ካመኑት ውስጥ አንዲቷ ክርስቲያን ሴት ቅዱስ ጴጥሮስ ከሮም ከተማ እንዲወጣና ነገስታት መኳንንት እንዳይገሉት አዝና ለቅዱስ ጴጥሮስ መልእክት ላከች። ብዙዎቹ የከበሩ ሴቶችም ያመኑ ወንድሞችም ሳይቀር ቅዱስ ጴጥሮስ ከሮም ከተማ ለቆ እንዲወጣ ለመኑት ይላል። አባታችን ሐዋርያው ቅዱስ ጴጥሮስ ከሮም ከተማ የወንድሞቹን የምዕመናን ያመኑትን ቃል ሰምቶ ትጥቁን ለውጦ ከሮም ከተማ ለመውጣት ጀመረ ይላል። ከከተማይቱ መውጣት ሲጀምር በዚህ መካከል ጌታችን ኢየሱስ ክርስቶስ መስቀሉን ተሸክሞ ተገለጸለት ይላል። እና አባታችን ቅዱስ ጴጥሮስ ጌታዬ ሆይ ወዴት ትሄዳለህ ብሎ ጠየቀው ይላል። በሮም ልሰቀል አለው ጌታችን ኢየሱስ ክርስቶስ። ቅዱስ ጴጥሮስ ወዲያውኑ ትዝ አለው። ትዝ ያለው ምንድን ነው? በእንዴት አይነት ሞት እንደሚያከብረው፣ በእንዴት አይነት አሟሟት እግዚአብሔርን እንደሚያከብርና ሰማዕትነትን እንደሚቀበል አስቀድሞ ጌታችን ኢየሱስ ክርስቶስ ከትንሣኤው በኋላ ነግሮት ነበረና ና ተከተለኝ ሲለው ዛሬ በስጋ ብቻ አይደለም ቅዱስ ጴጥሮስ የተከተለው። ለጊዜው በስጋ ቢከተለው ፍጻሜው ግን ፈጣሪውን በግብር የመሰለ ሐዋርያ ነው። መስቀሉን በእውነት የተሸከመ ሐዋርያ ነው። እንግዲህ የእያንዳንዱ ሐዋርያ መስቀል አለ። የቅዱስ ጴጥሮስ ደግሞ መስቀል ይሄ ነው፣ መከራ መስቀል። ስለዚህ ከዚህ በኋላ ቅዱስ ጴጥሮስ ትዝ አለው። ቃሉ ምንድን ነው የሚለው? በዚህ በዮሐንስ ወንጌል በምዕራፍ 21 ቁጥር 19 ጎልማሳ ሳለ ወገብህን በገዛ እጅ ታጥቀ ወደ ፈቀድከው ትሄድናለህ፣ በሸመገልክ ጊዜ ግን እጅህን ታነሳለህ፣ ሌላውም ያስታጥቅሃል፣ ወደማትሄደውም ትሄዳለህ፣ ወደማትወደውም ትሄዳለህ ብሎ በእንዴት አይነት አሟሟት ሰማዕትነት እግዚአብሔርን እንደሚያከብር አውቆ ጌታችን ኢየሱስ ክርስቶስ አስቀድሞ ነግሮት ስለነበር ይሄ ትዝ አለው። በዚህ ሰዓት አባታችን ሐዋርያ ቅዱስ ጴጥሮስ ቀድሞ ጌታችን ኢየሱስ ክርስቶስ በኢየሩሳሌም መከራ መስቀል ተሸክሞ በሚንገላታ ሰዓት፣ በርዶት እሳትን ለመሞቅ በተዘጋጀ ሰዓት ይህ የኢየሱስ ክርስቶስ እኮ አገልጋይ ደቀ መዝሙር ነው ብላ አንዷ ስትጠቁም የምትይውን አላውቀውም ብሎ ነበር። እንግዲህ ኃይል በሌለበት፣ መንፈስ ቅዱስ ባልጎበኘው ሰውነት፣ ጸጋ በሌለበት ሰዓት ሰው የእግዚአብሔርን ፈቃድ መፈጸም አይችልም። በኋላ ግን ከክርስቶስ ኃይልን ተቀብሎ ጸጋ መንፈስ ቅዱስን ተጎናጽፎ አሁን ግን የቀድሞ ፍርሃት የለም። ይህ ትዝ ባለው ሰዓት ተመልሶ ወደ ሮም ከተማ ገባ ይላል በኢየሱስ ክርስቶስ ቃልና ትእዛዝ።
በዚህ ጊዜ ያመኑትን ሁሉ የከበሩ ሴቶች ምዕመናንን ሰብስቦ ኢየሱስ ክርስቶስ ያመለከተውን መልእክት ነግሯቸው አስረዳቸው ይላል። በዚህ ሰዓት ቅዱስ ጴጥሮስ በሰማዕትነት እንዳይሞት ከሮም ከተማ እንዲወጣ ሲመኙ የነበሩ ምዕመናን በሙሉ የአምላኩ ትእዛዝ እንደሆነ ሲያውቁ ግን አዘኑ ይላል። ከነሱ በመለየት አዘኑ። ከዚህ በኋላ እንግዲህ ቅዱስ ጴጥሮስ በኔሮን ቄሳር እጅ ተይዞ አረመኔው ኔሮን ቄሳር ቁልቁል እንዲሰቅሉት ትእዛዝ አስተላለፈ። ከዚህ በኋላ ሐዋርያው ቅዱስ ጴጥሮስ ሊሰቅሉት ወታደሮች ይዘውት ሄዱ። በዚህ ጊዜ አንድ ጥያቄ ጠየቃቸው። ክብር ይግባውና የክብር ጌታ ኢየሱስ ክርስቶስ ለዓለም ድነት መከራ መስቀል ተሸክሞ ወለዳይ ተሰቅሏል። እኔ ግን የቁልቁሊት ስቀሉኝ፣ ከጌታዬ ጋር አታስተካክሉኝ ብሎ ጠየቃቸው። በዚህ ሰዓት በጥያቄው መሰረት ቅዱስ ጴጥሮስን በዛሬው ሐምሌ 5 ቀን የቁልቁሊት ሰቀሉት ይላል። እንግዲህ ቅዱስ ጴጥሮስ ከተሰቀለ በኋላ በዙሪያው ላሉ ላመኑት ምዕመናን በቀናች ሃይማኖት እንዲጸኑ፣ ወንጌልን እንዲያከብሩ፣ አምልኮታቸው እንዲያጸኑ መክሯቸው ነፍሱን ለእግዚአብሔር ሰጠ ይላል። ታዲያ በዛሬው ዕለት ከምናስባቸው ከአባታችን ከቅዱስ ጴጥሮስ ከሐዋርያው ቀጥሎ አባታችን ሐዋርያ ቅዱስ ጳውሎስ ነው። ቅድስት ቤተ ክርስቲያናችን የምታከብረው የቤተ ክርስቲያን ማኅቶት፣ ጥዑመ ልሳን፣ ምዑዘ ዕጣን 14 መልእክታትን ጽፎ ቤተ ክርስቲያንን ብሪት ያደረገ፣ ዛሬም ድረስ 14ቱ መልእክታት የሊቃውንት የቤተ ክርስቲያንን ምዕመና ልቦና የሚያበራ በፈሊጥ የታወቀ ጌታችን መድኃኒታችን ኢየሱስ ክርስቶስ የመረጠው ንዋየ ኅሩይ የተባለው ቅዱስ ጳውሎስ ነው። እንግዲህ ቅዱስ ጳውሎስ አስቀድሞ ብዙዎቻችን እንደምናውቀው ከኦሪት ምሁሩ ከገማልያል ሕግን የተማረ ሐዋርያ ነው። አስቀድሞ ለሙሴ ሕግ ይቀና የነበረ ሐዋርያ ነው። ለኦሪት ሕግ ይቀና የነበረ ሐዋርያ ነው። በዚህም ቅናቱ ጌታችን ኢየሱስ ክርስቶስን ባለመረዳት፣ የተሰቀለውን አምላክ ባለማወቅ የእሱን ተከታዮች ሐዋርያትን፣ የሐዋርያትን ተከታዮች ሳይቀር በማሳደድ የእስር ማዘዣ ይዞ በመሄድ ብዙዎችን ያሳድድና ያሳስር የነበረ ነው የቀድሞ ተግባሩ። ግን ውስጡ ግን ለእግዚአብሔር ያገለገለ፣ ለእግዚአብሔር የቀና፣ ለእውነተኛው አምላክ ለኦሪት ሕግ የተቆረቆረ ሆኖ ነው የሚሄደው እንጂ በሌላ አስተሳሰብ አልነበረም። ስለዚህ እግዚአብሔር የውስጥን የሚመለከት አምላክ ቅዱስ ጳውሎስን ክርስቲያኖችን በሚያሳድድ ሰዓት በዚህ በሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 22 ታሪኩ በስፋት ተጠቅሶላቸዋል። በዚህ ስፍራ በደማስቆ ክርስቶስ ማረከው። በወቅቱ ጸጋ መንፈስ ቅዱስን የተጎናጸፈ ስሙ ሐናንያ የሚባል አገልጋይ፣ የእግዚአብሔር አገልጋይ ወደሱ በመላክ እነሆ የመረጥኩት ምርጥ ዕቃዬ ነውና ተቀብለ ጸጋን አጎናጽፈው፣ እነሆ መርጬዋለሁ፣ አክብሬዋለሁ ብሎ ጌታችን ኢየሱስ ክርስቶስ ነገረው። ከዚህ በኋላ ቅዱስ ጳውሎስ ጸጋ መንፈስ ቅዱስን ተጎናጽፎ ከሐዋርያት ማህበር አንድነት ገብቶ የጌታችን ኢየሱስ ክርስቶስን በሰማርያ፣ በኢየሩሳሌም ዙሪያ፣ በሌሎችም ሁሉ ከተሞች በእነ አንጾኪያ ሳይቀር ቅዱስ ጳውሎስ ሐዋርያዊ ተግባሩን አከናወነ። ታዲያ በዚህ በሐዋርያነት አገልግሎቱ ብዙ ጊዜ ቅዱስ ጳውሎስ በሁለት ነገር እጨነቃለሁ ይል ነበር። በዚህ በፊልጵስዩስ በምዕራፍ 1 ቁጥር 23 በሁለት ነገር እጨነቃለሁ፣ ልሄድ ከክርስቶስ ጋር ልኖር እጅግ እናፍቃለሁ፣ ከሁሉም የሚሻል እሱ ነውና ይላል። እንግዲህ ሞት፣ ነፍስ ከስጋ መለየት ቀድሞ በኦሪቱ እጅግ አስፈሪ ነው። ዛሬ ግን በአዲስ ኪዳን ሰው በናፍቆት የሚጠባበቀው ነው። በተለይ ሕጉን ትእዛዙን የጠበቀ፣ ከእግዚአብሔር ጋር የኖረ፣ በቅድስና የኖረ፣ ፈጣሪውን ያገለገለ፣ ከእሱ ጋር የእርሱን ፈቃድ ፈጽሞ አካሄዱን ከእግዚአብሔር ጋር ያደረገ ሰው ዛሬ ሞትን በናፍቆት ነው የሚያገኛት። ምክንያቱም እጅግ ከሁሉ የሚሻል ከክርስቶስ ጋር መኖር ነው።
አባታችን ሐዋርያው ቅዱስ ጳውሎስ እንደተናገረ ከክርስቶስ ጋር መኖር እጅግ እናፍቃለሁ ከሁሉ ይሻላልና። ግን ምዕመናንንም ደግሞ እዚህ ወንጌል በማስተማር ከክፉ ተግባራቸው እንዲመለሱ በመስበክና በማገልገልም ምዕመናንን በማገልገልም ጥሩ አገልግሎት እሰጣለሁ። ግን ልሄድ ከክርስቶስ ጋር ልኖር እጅግ እናፍቃለሁ ነው ያለው። ከሁሉ የሚበልጠው እርሱ ነውና። ይህን ይመኝ ነበር በአገልግሎቱ በሐዋርያነት። ታዲያ ቅዱስ ጳውሎስ በዚህ ብቻ አልቀረም። በመጨረሻ እንደ ቅዱስ ጴጥሮስ ጌታችን ኢየሱስ ክርስቶስ ዕለተ ዕረፍቱን ጠቅሶለታልና ለልጁ ለመንፈስ ቅዱስ ልጁ ለጢሞቴዎስ በሁለተኛ ጢሞቴዎስ ምዕራፍ 4 ቁጥር 6 ላይ በመስዋዕት እንደሚደረገው የኔ ሕይወት ይሰዋልና የሚሄድበት ጊዜ ደርሷልና ብሎ አንድ ቦታ ጠቅሷል። ሩጫዬን ጨርሻለሁ፣ ሃይማኖቴን ጠብቄያለሁ፣ ከእንግዲህ በኋላ የክብር አክሊል ይጠብቀኛል አለ ቅዱስ ጳውሎስ። ስለዚህ በዚህ መሰረት በሮም አደባባይ በዛሬው ዕለት ሐምሌ 5 ቀን ልክ እንደ ቅዱስ ጴጥሮስ ሰማዕትነትን ቅዱስ ጳውሎስ ተቀብሏል። ታዲያ በዚህ ሰዓት ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያው ቅዱስ ጳውሎስ ተገልጾለት ወዳጄ ጳውሎስ ሆይ ሰላም ላንተ ይሁን፣ በስምህ ቤተ ክርስቲያን ያሳነጸ መባ ያገባ በውስጧ የሚጸልይ በበዓለ ቀን ድኩማንን የሚያስብ በጎ በመስራት በማገልገል አንተን የወደደ በሙሉ በመንግስተ ሰማያት ከአንተ ጋር አኖራቸዋለሁ ብሎታል። እንግዲህ ይሄ ቃል ኪዳን ለቅዱስ ጳውሎስ ብቻ አይደለም፣ በስሙ ለተጠሩ ላገለገሉት ለሐዋርያት በሙሉ የተገባ ቃል። ይህን ካለው በኋላ ሐዋርያው ቅዱስ ጳውሎስ ወደ ታላቂቷ ሮም ከተማ በመግባት እንግዲህ 14 መልእክታትን ሲጽፍ የመጀመሪያ የጻፈላቸው ለሮሜ ክርስቲያኖች ነው። የመጀመሪያ መልእክቱን የጻፈው። ስለዚህ ወደዚህ ከተማ በመግባት የኢየሱስ ክርስቶስን ወንጌል ሰበከ። ወንጌልን ሰብኮ ብዙዎቹ አመኑ፣ አምነውም ተጠመቁ። ከዚህ በኋላ ወንጌልን በማስተማር በማገልገል ሐዋርያነቱን እየተወጣ ያው ባረመኔው በንጉሱ ቄሳር እጅ ቅዱስ ጳውሎስ ተያዘ። ብዙ ስቃይን ተሰቃየ፣ ብዙም መከራን ተቀበለ። በዚህ ጊዜ ወታደሮች ሐዋርያውን ቅዱስ ጳውሎስ ኔሮን ቄሳር ባዘዘው ትእዛዝ መሰረት አንገቱን እንዲቆርጡት እንዲሰይፉ ትእዛዝ ሰጠ። አንገቱ ለመቆረጥ በጉዞ ላይ ሳለ የኔሮን ቄሳር የስጋ ዘመድ የምትሆን አንዲት ወጣት ሐዋርያው ቅዱስ ጳውሎስ ሲያሰቃዩ ታይታ አለቀሰች ይላል። በዚህ ጊዜ አንገቱን ለመሰየፍ የተዘጋጀው ወታደር ቅዱስ ጳውሎስ ይዞ ሲሄድ ቅዱስ ጳውሎስ ይቺን ወጣት ተመልክቶ መጎናጸፊያሽን ስጪኝ፣ ዛሬ ማታ መልስልሻለሁ አላት። ከዚህ በኋላ መጎናጸፊያውን ሰጠችው። ያም ወታደር አንገቱን ሊቆርጠው ሄደ። ቅዱስ ጳውሎስም ልጅቱ ወጣቷ ያቺ ብላቴና በሰጠችው መጎናጸፊያ ፊቱን ሸፈነ። ወዲያውኑ ትእዛዝ የተሰጠው ወታደር አንገቱን ሰየፈው ይላል። በዚህ ጊዜ አንገቱ ከነመጎናጸፊያው ወደቀ ይላል እንደተሸፈነ። ከዚህ በኋላ ለንጉሱ ኔሮን ቄሳር ትእዛዝህን ፈጽሜያለሁ ብሎ ለመናገር ሄዶ መንገድ ላይ ይቺ ወጣት ታገኘዋለች። ቅዱስ ጳውሎስ የታለ ስትለው ቅዱስ ጳውሎስማ አንገቱን ከተቆረጠበት ስፍራ ታገኘዋለሽ አላት። አሁን ገና ዋሸኸኝ አለችው። ምክንያቱም ይቺ ወጣት ቅዱስ ጴጥሮስና ቅዱስ ጳውሎስ በዛሬው ሐምሌ 5 ቀን ባረፉበት ዕለት የመንግስትን የብርሃን ልብስ ለብሰው የሰው ዓይን የሚበዘብዝ የብርሃን አክሊል ዘውድ ደፍተው ሲሄዱ አልፈዋል። መጎናጸፊያውንም ይኸው ሰጥተውኛል፣ ይኸው ተመልከት አለችው። ወታደሩ ደንግጦ ሲመለከት ወዲያውኑ በጌታችን በኢየሱስ ክርስቶስ ስም ብዙዎቹ አመኑ፣ ተጠመቁ ይላል። ከዚህ በኋላ ቅዱስ ጳውሎስ በረከቱን ጸጋውን አሳድሮባት ያው ከቅዱስ ጴጥሮስ ጋር በክብር ያረፈበት ዕለት ነው። የሐዋርያው ጳውሎስም እንግዲህ እግዚአብሔር አምላክ ከብርሃናተ ዓለም ከቅዱስ ጳውሎስ ከቅዱስ ጴጥሮስ ረድኤት በረከት ያሳትፈን። በመጀመሪያ በርዕሴ መነሳት እንደቻልኩት እንግዲህ መስቀሉን ተሸክሞ በኋላ ያልተከተለን ለእኔ ሊሆን አይገባም ባለው ቃል መሰረት 12ቱ ሐዋርያት ይህንን ቃል በተግባር የፈጸሙ ናቸው። ተከትለው ከኋላው ጌታችን ኢየሱስ ክርስቶስን በግብር የመሰሉ ፍጹማን የሆኑ ናቸው አባቶቻችን ሐዋርያት። እኛም ዛሬ እንግዲህ የእያንዳንዳችን መስቀል አለ። እኔም የራሴ መስቀል አለ። እያንዳንዳችን የራሳችን መስቀል አለ። መስቀሉ ግን የምንሸከመው መስቀሉ ግን ይለያያል። የሁሉም እኩል አይደለም። አሁን ቅዱስ ጴጥሮስ የተሸከመው የራሱ መስቀል አለ። ቅዱስ ጳውሎስ የተሸከመው የራሱ መስቀል አለ። 12ቱ ሐዋርያት የራሳቸው የሆነ የተሸከሙት መስቀል አለ። ክርስቶስን ሲከተሉ ጌታችን ኢየሱስ ክርስቶስ ቀድሞ ነገር ያለው የተሸከመው መስቀል ማንም አይሸከመው ነው። እሱ የጠጣውን ጽዋ ማንም ሰው አይጠጣም። እሱ ለዓለም ድነት ነው ያን የመከራ ጽዋ የጠጣው። እሱ ለዓለም ድነት ነው ያን መከራ መስቀል የተሸከመው። እኛ ግን የራሳችን የሆነ ደግሞ የምንሸከመው መስቀል አለ። እንግዲህ ደዌ ሊሆን ይችላል፣ ውጣ ውረድ ሊሆን ይችላል። በተለይ ኦርቶዶክስ ተዋሕዶ ሃይማኖትን ስንከተል ብዙ መከራዎች አሉብን። ምናልባት እንደ ቅዱሳን፣ እንደ ጻድቃን፣ እንደ ሰማዕታት ላንፈተን እንችላለን። ባለን መጠን ግን መስቀሉን ተሸክመን መጓዛችን አይቀሬ ነው እና አለዚያማ የክርስቶስ ተከታዮች መሆናችን አይረጋገጥም። ስለዚህ ሰማዕትነት እንግዲህ ቅዱስ ጴጥሮስ ቁልቁሊት ሲሰቀል፣ ቅዱስ ጳውሎስ አንገቱ በሰይፍ ሲመተር ዛሬ በቤተ ክርስቲያናችን ሲያዜሙ ነበር። አሃዱ ተሰቅለ ቁልቁሊተ ወአሃዱ ተመትረ ክሳዶ ክብርተ ብለው ከዚህ ከመጽሐፈ ዚቅ የተገኘውን የቅዱስ ያሬድን ምስጋና አባቶቻችን እጅግ ሲያመሰግኑ ያደሩት በጣም እጅግ ያስደስታል። አንዱ ቁልቁሊት ተሰቀለ፣ አንዱ ደግሞ ክብርት አንገቱን ተመተረ፣ ተሰየፈ ብለው ነው ሲያመሰግኗቸው ሐዋርያትን። እና የአባቶቻችን የቅዱሳን ሐዋርያት ረድኤት በረከት ከሁላችን ጋር ይሁን። እኛም በመጨረሻ እንግዲህ እናንተን የተቀበለ እኔን ይቀበላል፣ እኔን የተቀበለ የላከኝን ይቀበላል፣ ነቢይም በነቢይ ስም የተቀበለ የነቢይን ዋጋ ይወስዳል ብሎ ጌታችን በተናገረው በዚህ በማቴዎስ ወንጌል በምዕራፍ 10 ቁጥር 40 ላይ ከነዚህ ከታናናሽ በደቀ መዝሙሬ ስም ጽዋ ውሃ ያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። የእነዚህ ሐዋርያት ዋጋ ምንድን ነው? መንግስተ ሰማያት የዘላለም ሕይወት ነው። ዛሬ እኛ እንደ ጴጥሮስ ቁልቁል ባንሰቀል፣ እንደ ቅዱስ ጳውሎስ አንገታችን ባይሰየፍ፣ ባለን ጸጋ ግን የአባቶቻችን ሐዋርያትን በዓል አክብረን የአባቶቻችን ሐዋርያትን ዝክራቸውን ዘክረን ታቦታቸውን አንግሰን የሚገባውን ክብር ሰጥተን ለክርስቶስ ያለንን ፍቅር በቅዱስ ጴጥሮስና በቅዱስ ጳውሎስ በኩል መግለጽ ይቻላልና ያንን በረከት ተሳትፈን በስማቸው ድሆችን በማሰብ፣ በስማቸው በጎ በመስራት፣ በስማቸው ጥሩ ጥሩ ነገር በማድረግ ከቅዱስ ጳውሎስ፣ ከቅዱስ ጴጥሮስ፣ ከሌሎቹም ሐዋርያት ረድኤት በረከት እንዲያሳትፈንና ይህ የወንጌል ቃል አማናዊ ቃል ዋጋው አይጠፋበትም። ዋጋው መንግስተ ሰማያት ነው። ስለዚህ ያንን በረከት እንድናገኝ እግዚአብሔር እንዲረዳን የኛ ድርሻ ይሄ ነው። ሌላው የኛ ድርሻ ሰማዕትነት በቀናች፣ በጎላች፣ በተረዳች፣ በተጠመቅንባት፣ ባደግንባት በኦርቶዶክስ ተዋሕዶ ሃይማኖት መጽናት ነው። ቅዱስ ጴጥሮስ በሰበካት፣ ቅዱስ ጳውሎስ ባስተማራት በእውነተኛይቱ ርትዕት ቀጥተኛ ሃይማኖት ቢቸግረንም ቢከፋንም ቢርበንም ቢጠማንም ከእውነተኛ መንገድ ባለመውጣት የሐዋርያትን ሃይማኖት ይችን ቀጥተኛ ሃይማኖት ኦርቶዶክስ ተዋሕዶ ይዘን በመጽናት ሰማዕት ዘእንበለ ደም ተብለን በክርስቶስ ዘንድ ዋጋ እንድናገኝ በሃይማኖት መጽናት አለብን። ከዚህ በተጨማሪ አባቶቻችን ሐዋርያት ዛሬ ስናስባቸው እነሱም በዕለተ ምጽአት ያስቡናል። በመጨረሻ የትምህርቴ ማጠቃለያ የማደርገው በማቴዎስ ወንጌል በምዕራፍ 19 ቁጥር 27 ቅዱስ ጴጥሮስ ሁሉን ትተን ተከተልን፣ በመጨረሻ ዋጋችን ምንድን ነው አለ። ጌታችን ኢየሱስም ሲመልስላቸው ስለ እኔ ብሎ ቤትን፣ ንብረትን፣ ሚስትን፣ ልጅን፣ ሚስቱ ሁሉንም የተወ እውነት እላችኋለሁ በመንግስተ ሰማያት 100 እጥፍ ድርብ ያገኛል። እናንተም በ12ቱ ነገደ እስራኤል ዙፋን ተቀምጣችሁ ትፈርዳላችሁ ነው ያላቸው። እንግዲህ ጌታችን ኢየሱስ ክርስቶስ ሐዋርያትን ከ12ቱ ነገድ ነው የመረጣቸው። በ12ቱ ነገደ እስራኤል ዙፋን ተቀምጠው ስማቸውን የጠራውን፣ ዝክር የዘከረውን፣ ያከበራቸውን፣ የወደዳቸውን፣ ክብር የሰጣቸውን፣ ይሄን ማረው፣ ክብር አልብሰው እያሉ በማማለድ አልፎ ፍርድም እስከ መስጠት ድረስ የሚደርሱ ሐዋርያት ናቸውና እግዚአብሔር አምላክ በዓሉን የሰላም የፍቅር በዓል ያድርግልን። እንደዚሁም ወርኃዊ በዓላቸውን ከምናስባቸው የጻድቁ ረድኤት በረከትም ከሁላችን ጋር ይሁን። እግዚአብሔር ይስጥልኝ።